አሳዛኝ ዜና በዱባይ እንግዲህ እንደምታውቁት እህቶቻችን፣ እቺ እህታችን በዱባይ ሞታለች። በጣም ያሳዝናል። ፈጣሪ እንደወጣችሁ አስቀራችሁ፣ ሁላችሁንም እንደለፋችሁ እዛ አስቀራችሁ። ደግሞ የሚገርመው ነገር ከ2 ወር በፊት ነበር አሉ ኒካ ፕሮግራም ያደረገችው። ወደ ሀገር ቤት ለመግባት ID ዋን ጨርሳ ሁሉን ነገር ጨርሳ ተነስታ ነውና።
እኔ የሚገርመኝ ሀበሻ እንደው ሰው ከሞተ በኋላ እየየው ማለት፣ ሰው ከሞተ በኋላ ማልቀስ፣ ሰው ከሞተ በኋላ ቪዲዮ ማንሸራሸር፣ እንዴ ምን ሆናችኋል? ቆይ ይቺ ልጅ ሞተች አላችሁ አይደለ? ለምንድን ነው ቪዲዮዋን እየገባችሁ share የምታደርጉት? ለዛውም በሙዚቃ ነው እንዴ? ምን ሆናችሁ ነው? ይቺ ልጅ እኮ ቤተሰብ አላት።
ዋለን ካላችሁ ውስጥ መከፋፈል መብታችሁ ነው። የአዲስ አበባው ሱቅም ባለ ሁለት መኝታም ጨምሮ ነው። መኖሪያ ቤት ከነሱቁ መሀል መሳለሚያ ላይ ከአውቶቡስ ተራ በእግር 5 ደቂቃ፣ ከመርካቶ ምዕራብ መርካቶ 8 ደቂቃ በእግራችሁ ፏፉሽ እያላችሁ መርካቶ እየነገዳችሁ፣ መርካቶ ግብአቶቻችሁን እያመጣችሁ ወደ ሱቃችሁ እያስገባችሁ፣ በተለይ ደግሞ የክፍለ ሀገር ነጋዴም እየተከታተላችሁኝ ካላችሁ ያው አዲስ አበባ አንድ መኖሪያ ቤት ይዛችሁ ከዛ ታች ሱቅ ኖሯችሁ ለስራ ስትመጡ እዛ እያረፋችሁ ሱቃችሁን እያከራያችሁ ልጆቻችሁን አዲስ አበባ ብታስተምሩ ከሱቅ ክራይ ብቻ ህይወታችሁን ትቀይራላችሁ ማለት ነው። አዲስ አበባ ባለ ሁለት መኝታ ሲደመር ሱቅ ነው፣ ብቻውን አይደለም። ባለ ሁለት መኝታና ሱቅ መግቢያ 1.5 ሚሊዮን ነው የቅድመ ክፍያ ማለት ነው። አጠቃላይ ደግሞ 6.3 ሚሊዮን በ3 ዓመት ይጠናቀቃል። በ3 ዓመት 4.8 ሚሊዮኑን ከፍላችሁ ታጠናቅቃላችሁ። የደሴው ደግሞ ደሴ 650 ሺህ ብር ነው ቅድመ ክፍያ። ሱቅና ባለ ሶስት መኝታ ነው ያዘጋጀ ነው። የሰፈር ነው ደሴ ወሎ ዩኒቨርሲቲ፣ ወሎ ዩኒቨርሲቲ ነው። ሶስት site ኦች አሉን። አሁን አንዱን site ነው እየሸጥን ያለ ነው። ሌሎቹ ያው ጊዜያቸው ሲደርስ እናወጣቸዋለን። አሁን አንዱን site ነው። ባንክ ጋር ውል አለው ወይ? ባንክ ጋር ምንም ውል አሁን የለውም። ወደፊት ግን ምናልባት ማህበሩ ተስማምቶ ባንክ ቤቱን ይገንባልንና በ20 ዓመት በ30 ዓመት እንጨርስ የሚል አይነት ውሳኔ ላይ ከደረሰ መብታችሁ ነው። ቤቱ እንትን ካለ፣ የተወሰነ ከሄደ በኋላ፣ የተወሰነ አራተኛ አምስተኛ ደርሶ ታች ground ኡ ክራይ ሲደርስ ከባንክ ጋር እያይዛችሁ ምናልባት 650 ሺህ አይደለ አንዳንድ ሚሊዮን ካወጣችሁ በኋላ እዛ ደረጃ ሊደርስ ይችላል። ከዛ በኋላ ደግሞ ባንክ በ20 ዓመት እንድከፍሉ ከወለድ ነፃ የሚያመቻቸው ነገር አለ። እሱ ጋር መንገድ ላይ ነን። እሱን የምናሳውቃችሁ ነው። ያው ጥሩ የሆነ ምላሽ አለ። ግን አሁን ላይ እንደዚህ በባንክ ይሆናል ብዬ ቁርጥ ብዬ አልናገርም። ምክንያቱም የኢትዮጵያ በተለይ የዚህ የገንዘብ ሁኔታ ላይ ገንዘብ ሚኒስቴር ላይ ያሉ አዳዲስ በየጊዜያቶች የሚከናወኑ ህጎች አሉ። ከየጊዜው እየተለያየ ሁኔታዎች ይመጣሉ። ብድር የሚከለከልበት ሁኔታዎች አሉና በዛ በዛ መንገድ አንዳንድ ሂደቶች ስላሉ ያንን ከግንዛቤ በማስገባት ነው። የደሴው 650 ሺህ ብር። ቁጥሬን እየጻፋችሁ 09 22 47 44 44። በነገራችን ላይ ይህንን ስልክ 2000 ብር የከፈልኩት እናንተ ስነግራችሁ እንድትይዙት ቀለል እንዲልላችሁ። ማሚ።
አህማ።
ወሎ ዩኒቨርሲቲ ነው ቦታው። ወላሂ ጀሙ ሚካኤል እናንተ ሰፈር ነው የገዛሁት 2000 ብር አውጥቼ።
ማሻአላህ። የኔ ነበረ እኮ ሰጠህ ነበረ።
አይ ያንተ አይያዝም።
ላላ አለ አለ እንትን 2000 ብር ያወጣሁት ሌላ 2000 ብር ያወጣሁበት ነበር።
እኮ ንገረኝ ቁጥሩን እስቲ። ቁጥሩን ንገረኝና የሚሆን ከሆነ አወጣዋለሁ። በአንዴ መክፈል ይቻላል እንዴ? ይቻላል። እሱማ በአንዴ እንደውም ስከፍሊ የሆነ percent ቅናሽ እንዲያደርጉልሽ አደርጋለሁ። 3.3 ሚሊዮኑን ከከፈልሽ የተወሰነ percent እንዲቀንሱልሽ አደርጋለሁ። ቢያንስ ከ5 እስከ 10% እኔ ይህንን ነገር እንትን እላለሁ። አዲስ አበባ አዎ አለ። አዲስ አበባ 1.5 ሚሊዮን። የአዲስ አበባው ስንት ነው? ወላሂ አዲስ አበባ ገዝቼ ከሰረብኝ። ያው ህገወጥ ቤት አትግዙ። እኛ ምናልባት ስለ ግንባታ ህግ ትንሽ ልንገራችሁ መሰለኝ። አንድ ግንባታ ማካሄድ የሚቻለው ፕላን ሲጸድቅ የግንባታ ፈቃድ ካገኘ በኋላ ነው እንግዲህ ቁፋሮ መደረግ የሚችለው። Process ኦችን አልፎ ቁፋሮ ከተደረገ እንዲህ አይነት ትላልቅ ፕሮጀክቶች ጉዳይ ነው እያወራን ያለ። እነዚህ አይነት ትላልቅ ፕሮጀክቶች ያለ ሙሉ ተመርምሮ አሁን የአዲስ አበባን ብንመለከት ከኮሪደር ልማት ጋር የዛሬ 20 30 ዓመት ኮሪደር ልማትም ሆነ ሌላ ነገር ያገኘዋል አያገኘውም ተጠንቶ ምን ተብሎ ተሰርቶ ነው። ሌላው ደግሞ ደሴም በዚሁ የግንባታ ፈቃዱን ጨርሶ silent ምናምን አልቆ እነዚህ ነገራቶች በሙሉ ተጠናቀው፣ እነዚህ የነገርኳችሁ ነገራቶች ተጠናቀው ቁፋሮ የሚጀመረው ትላልቅ ፕሮጀክቶች ትልቅ እስካቫተር ሲገባ መንግስት አውቆ ታምኖበት ፈቅዶ ነው እና እያንዳንዱን ነገር የተሄደበት መንገድ ምንም አይነት ስጋት የላችሁም። በዚህ ሙሉ ኃላፊነት እንወስዳለን። እንደው ምናልባት እንደው ስለ ግንባታው አንዳንድ ሂቱ የሌላችሁ ልጆች ካላችሁ ብዬ ነው። በስንት ዓመት ያልቃል? የደሴው አጠቃላይ ብሩ ስንት ነው? አጠቃላይ ብሩ 3.3 ነው የሚፈጀው ከሱቅ ጋር ማለት ነው። እታች ሱቅና ባለሶስት መኝታ አፓርታማ 3.3 ያልቃል በ3 ዓመት ከ6 ወር እስከ 3 ዓመት ከ10 ወር መክፈል አለባቸው። ይሄ የመጨረሻው ነው። እዛ ድረስ ነው እንግዲህ የመጨረሻው በ40 ሺህ ብር አስበን እዛ አካባቢ ነው የሚደርሰው። ያለው ነገር ይሄ ነው። በወር 40 ሺህ ብር ብቻ። የደሴው አጠቃላይ ነገርኳችሁ። እኔ ግን ባልጀምር ቤት ገባ ነበር። Okay እንግዲህ ጥሩ ነው መጀመርሽ ጥሩ ነው። ይቺ እንኳን ቀላል ናት። እንግዲህ ያው ለአንተ የቀለለው ወይ ለአንቺ ላይ የቀለለው ለብዙዎች የሚከብዳለ፣ ለሁሉም ያግራለት፣ ሁሉም የቤት ባለቤት ይሁን፣ ሁሉም ህጋዊ ቤት ውስጥ ይኖር። እኔ ከዛ በላይ ደግሞ የሰው ልጅ በተለይ ደግሞ በውጭ ዓለም በኢሮፓ አሜሪካ እየኖራችሁ ነገ ከነገ ወዲያ ሀገር ገብታችሁ እንዲህ አይነት ሰርቪስ ቤቶች ላይ ያሉ የኑሮ ሂደቶች ትንሽ ይከብዳችኋል። አፓርትመንት የለመደ ሰው
እዛኛው ልጅ ተቀበለው በለው ማለት ነው። እሱ ምንም ነገር አያውቅም፣ የለውም ወረቀት ማለት ነው። እና ከሌሎቹ ተቀብሎ እንዲልክልህ አድርግ ማለት ነው።
አሁን እኮ ለምሳሌ ቆይ ስልኩን እናረጋግጥ።
ይኸውልሽ ሀቡ ሞሚና እስማኤል የምትለው ናት። ሞሚና እስማኤል።
ሞሚና እስማኤል።
ወንድሟ። አዎ፣ ሞሚና እስማኤል።
ሞሚና እስማኤል የምትባል guest ላይ check
ወንድሟ ስለዚህ ነገር ምንም የሚያውቀው ታሪክ የለም
እኮ። እኔም እኮ ነግሬያቸው ነበር።
እና ደግሞ ሽንት ቤቱን ራሷ ናት የቆለፈችው አሊመት ማለት ነው። እሷ ታብራራልሽ፣ አስገቢያት።
ሽንት ቤቱን እሷን የቆለፈችው?
አዎ።
ሲማማና ሲማም ብቻ ንገሩኝ።
አስገቢያት፣ ሞሚና ታብራራልሻለች።
ሞሚና የምትባል guest ላኪ።
ሞሚና
የሆነ ሰው ንግግር ይዛል ሰውዬው፣ ችግር እየሞከርኩለት ነው።
ዘሩ ቀለጥ።
ሞሚናት ነው ማማ ነው የሚለው።
ሞሚና ኢስማኤል በእንግሊዘኛ።
Okay።
አሁን ቶሎ ብለሽ ዝናሽ ጥፊ።
ሞሚናት guest ላኪ።
ዝናሽ፣ no no፣ ዝናሽ መደናገጥ የለብሽም፣ ተረጋጊ። ምክንያቱም ከዚህ ሁሉ ነገር በሙሉ እኔም አለሁበት። ስለዚህ it's okay፣ normal ነው።
እኔ ሲጀመር አንቺን ብዬ ነው እኮ ውዶ።
No, I know፣ ገብቶሻል። ይኸውልሽ አሁን ማንም ምንም አይነት ችግር ቢመጣ እኔ ለመቋቋም ዝግጁ ነኝ።
ችግር የለውም እኮ ግን አላደለ ስልኳን ምናምን ቀምተዋታል፣ ግን ይደበድቧታል። ስለዚህ ምግብም አይሰጧትም። ሰውየው ከግድግዳ እያጋጫ ስላለ ነው የዘጋችው። ምንም መፍትሄ ስለሌለው ደሞዝ አይሰጧትም።
እና ታዲያ ለምንድን ነው ሁሉ ነገር ቀድመሽ ለእኔ ያልነገርሽኝ? አሁን ለምን ትቀባጥሪያለሽ?
እና በውስጥ ጽፌልሽ ነበር አልመለስሽልኝም።
ያርፈሽ ተኝ። ችግር የለም እንቀበላለን። ለማንኛውም
ችግር የለውም እኮ እርዳታው አሁንም ቢሆን እኮ ከዛ ቤት ትውጣ፣ በሰላም ትውጣ። አሁን እኮ 6 ቀንም ቢሆን ምግብ አልበላችም፣ ግን ሊገሏት ስለሆነ እየደበደባት ሰውየው ስለሆነ ግዴታ ዘግታለች ማለት ነው።
አስተግፊሩላህ ወአቱቡ ኢለይህ። አሁን ቅድም ለቅሶ ነበር፣ አሁን ደግሞ ሳቅ አደረጉት።
የሚያሳቀ ሰውዬው ነው።
እኔን አስገቡኝ፣ እኔን አስገቡኝ። ወላሂ አልዓዚም ሐቂቃ እኔ ተቀበይ እባክሽ ሞሚና guest ተቀበይ።
እኮ ላስገባት ነበር።
ሞሚና ግቢ።
ኧረ ላላ ብላችሁ أعوذ بالله من الشيطان الرجيم።
ሰሚር አስገቢያት እስኪ፣ አግኝተሻታል፣ mention አድርገሻታል።
ሞሚና guest ላኪ።
የደወሉት ቁጥር መስመር ለጊዜው የተያዘ ነው። እባክዎ በመስመር ላይ ጠብቁ።
ማን እንደሆነ ይዞ ዝም ይላል። ወላሂ አሁን እስከ የሞከርኩለት ነው።
ሞሚና guest ኡን ተቀበይኝ።
ወንድሜ ደውልና loud አድርግና እሷ ታናግራቸው ቤተሰብን። እሺ አባቴ ከይቅርታ ጋር።
እኔ እሷ ራሷ ታናግራለች። ቆይ እኔ እኮ መስመሩ ተይዟል እያለ እኮ ነው። እኔ እሷ ሀቢበት ታወራለች።
የደወሉት ቁጥር መስመር ለጊዜው የተያዘ ነው። እባክዎ በመስመር ላይ
ክፍለ ሀገርም ጅንጀና አለ።
እንጂ ለቆይቷል እኮ እየሞከርኩለት ነው አለው። ለምን እንደሆነ እንጃ።
የተጀናጀነ።
Okay ሀየ ማን ነው? አይናችን ነው አይናችን አይናችን ነሽ ማርያም። ሰላም እህቴ።
ሰላም፣ እንዴት ዋላችሁ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። መጀመሪያ
ይኸው አንቺ ታሮ ሌሎቹ ሙጫ እሱ ራሱ ደውላ።
Okay እሺ።
ሀቢበት አንቺ አውሪ።
Okay እሺ፣ አወራለሁ። الله المستعان يا رب። Okay ሰላም ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
ሰላም፣ እንዴት ነው ወንድሜ?
አማን ነው።
አለው። እንዴት ነህ? ማን ነበር ስሟ?
አለን፣ አማን ነው።
ስሟ ማን ነበር?
የማን የወንድሟ ነው?
የእሷ ስም።
አሊመት አሊመት።
አሊመት ዩሱፍ እህትህ ናት እንዴ?
አዎ።
ማለት ስለ እሷ እዚህ በፊት ደውላልህ ነበር? ከ3 ቀን ወር ከ4 ቀን ከ5 ቀን በፊት ከሳምንት በፊት ደውላልህ ነበረ?
አዎ፣ ከትናንት ወዲያ የራሴ ደውዬላት ነበር።
እሺ ምን አለች? ያለች የተናገረችው ነገር አለ?
ሽንት ቤት ነው ዘግተውብኝ ያለው ነው ያለች። በቃ ስንት ቀን ሽንት ቤት ነው እየዘጉብኝ ያለ ነው ያለች። ሽንት ቤት ነው የተቀመጠ።
ሽንት ቤት ዘግተውብኝ ብላ ነው የተናገረችው?
አዎ፣ ለእኔም ያለችኝ ይሄን ቃል ነው። ለማዘርም ማዘር ጋርም ትደውላለች ይሄን ቃል ነው ያለች።
Okay። ስለዚህ ማዘርም ሰምታለች ሽንት ቤት እንደተቆለፈባት።
ወረቀት።
አዎ፣ እኔ ያን ሱፊያን ተብዬውን ያስይዙ ስላልኳትኝ እሷ ስትሄድ እሱ ጠፍቷታል። ግን እሷ ስትደውል ብር ሞልታ ስትደውልላት እኔ ድምጿ ሁሉ ተቀያየረብኝ። ምንድን ነው ስለ ሽንት ቤት ነው ያለች። ስለዚህ ያለውን ነገር አስጨርሽ ራስሽ አናውሪያት ብያት ማለት ነው።
Okay። ስለዚህ እሷ አይደለም ወንድሜ፣ ይኸውልህ ወንድሜ አዳምጠኝ። አሁን እሷ ሽንት ቤት ለምን እንደተቆለፈባት ችግሩን ያጋጠማትን ነገር በሙሉ ለአንተ ነግራለች፣ ወር ደግሞ ለእናቷ ተናግራለች። ሰማኸኝ?
ከእኔ ሰውየው ጋርም ስላለ ሰውየውም እየመታኝ ስለነበረ እኔ አታኩሪ ብል ነው ሽንት ቤት የቆለፉብኝ ያለች።
እንጂ ያጋጠማትን ምክንያት ለምን እንደተቆለፈባት ምናምን ለአንተ ወይም ደግሞ እንደ ሚስጥር አድርጋ ምናምን አልነገረችህም?
እኮ ይኸውልህ ምግብ ያስርቧታል።
ምግብ ያስርቧታል። Okay፣ አንድ ሁለት፣ ሌላስ ምን ነገረች? ሌላ?
እኔ እንግዲህ ምግብም እየራበኝም እንደዚህ እየሆንኩኝ መስራት አልችልም ስል መታኝ አለች ሰውየው።
እሺ።
ከዛ በኋላ በቃ ማናገር የማይፈልጉም እነሱ እኔን የማያናግሩኝም ሽንት ቤት ነው እየዘጉብኝ የሚሄዱ አለች። በቃ።
እሷ ነው ሽንት ቤት ነው የዘጋችው ወይስ ደግሞ እነሱ ናቸው ሽንት ቤቱን ይዘው የቆለፉባት?
ቆይ ባጭሩ ወንድማችን።
ቆይ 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 ጀማል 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 ቆይ ጀማል ጀማል አንዴ ጠብቀኝ፣ እኔ ላናግረው። ይኸውልህ ወንድሜ እየሰማኝ ነው?
እሺ።
ይኸውልህ አንተ የእሷ የፓስፖርት ፎቶ ምናምን ካለ የፓስፖርት ፎቶዋን እፈልገዋለሁ እኔ።
ወይም ቁጥሯን
እኔ ይኸውልህ ወንድሜ ምን አለ መሰለህ፣ ሱፊያንን ታውቀዋለህ አታውቀውም?
ሱፊያን ማን ነው?
እሱ አያውቀውም። ከሱፊያን ተቀበልና ላክልኝ በይው ሀቢባ።
ከሱፊያን ተቀበልና አንተ ለእኔ ላክልኝ።
ሱፊያን የሚባል ለእናንተ ያገናኘ ልጅ ሱፊያን ነው። ሱፊያን የሚባል የብቸና ልጅ አለ። ወደ እናንተ
ይኸውልህ ሀብታሙ ማለት ነው። እጭ።